Dad፣ መቼ ነው እኔ እንዳደግኩ የሚገባ? መቼ ነው ትልቅ እንደሆንኩ የምታውቀው? ገንዘብ የምሰጥህ ምክንያት ሲኖር ነው አልከኝ አይደል? ከፍቅር በላይ ምን ምክንያት አለ? ከዚህ በላይ ምን ምክንያት ላቅርብልህ? Dad፣ እኔ እንዳፈቀረችኝ አላወኩም ነበር። ለማረጋገጥ ብዬ የውሸቴን የልብ በሽተኛ ነኝ አልኳት። እሷ ለእኔ ልትሰጥ ያሰበችውን ክብሯን ለሀብታም ልትሸጥለት ሄዳለች።
ሄሪ፣ 5 minutes. ገንዘብህን ጨርሰሃል። ከገንዘብ ውጭ ሌላ የምሰጠኝ ነገር ካለ?
ምን በጣም እኮ ምን
አየህ፣ ኪሴ ውስጥ ያለውን ሳንቲም ስጨርስ አንደበትህ እንኳን ቃል ማውጣት አቃተ።
No.
የቦስ ልጅ፣ I think ራስህን ከሳንቲም ውጭ አይተህ አታውቅም።
ምንድነው? ነይ ነይ ነይ። እኔ ማን መሆኔን አውቀሻል? ነው ንቀት ነው አንቺ ለእኔ 100 ብር የምትሸልሚው?
ቅድም ስሸልማቸው የነበረው ንቀት ከሆነ ንቀት ነው፣ አክብሮትም ደግሞ ከሆነ አክብሮት ነው።
Sorry.
ሰላም ነው?
ሰላም ነው። ብቻ ግን የሆነ አንዳንዴ አጋጣሚ አይገርምም? ደግሞ እኮ ልክ እሷ ጋር ስደርስ እኮ ነው፣ እሷ ጋር ስደርስ ወይኔ አሮን።
ምንድን ነው የሆንከው? በል አሁን ግባና ተኛ።
Okay, fine፣ እተኛለሁ። Dad፣ ለሁለታችሁም አንድ አጭር ጥያቄ አለ። በዚህ ሰዓት በምድራችን ያለው ውዱ ነገር ከገንዘብ ውጪ ምን አለ? እ? አንድ ሰው ለሰው ልጅ ሊሰጥ የሚችለው ትልቁ ነገር ከገንዘብ ውጭ ሌላ ምን አለ?
ምንም የለም።
Yes.
ገንዘብ የዚህ ዓለም ንጉስ እኮ ነው። ገንዘብ እኮ።
ቆይ ቆይ ቆይ፣ ምንድን ነው የሆንከው?
ይኸውልህ Dad፣ አንዲት ልጅ አጋጣሚ ያገኘውና የአንተ ልጅ ኩሩ ቷ ቷ ቷ ቷ እየሸለምኩ እሷ ጋር ስደርስ ገንዘቡ አለቀ። አጋጣሚ ጥያቄ አነሳች። የቦስ ልጅ yes። ዝም ብዬ ሳስበው ራስን ከገንዘብ ውጭ አይተህ የምታውቅ አይመስለኝም። እስቲ አሁን የምትሸልመኝ ገንዘብ አልቋል። ከገንዘብ ውጭ ሊሰጠኝ የምችለው ነገር አለ? እቺ ቀሽም። እስቲ እንደው በእኔ ሞት Dad ወልዶ አሳድጎ እዚህ ድረስ አንቀባሮ ሲያኖረኝ ከገንዘብ ውጭ የሰጠኝ ነገር አለ? Come on Dad፣ ከገንዘብ ውጭ የሰጠኝ ነገር አለ?
አሮን፣ በቃ አሁን በል ግባና ተኛ፣ ነገ እናወራዋለን።
ግን Dad፣ ልጅቷ አገርም ከገንዘብ ውጭ የምሰጠኝ ነገር ለእኔ ጭራሽ ገንዘብ።
303።
ምን ሆኖ 303?
እንትን ነዋ፣ ስትስቂ ደስ ብሎሽ ስላየሁኝ በቃ ሌላ ደግሞ 303 የሚል ቆንጆ ቀልድ ነበረኝ።
በእናትህ baby ንገረኝ።
መቼ?
አሁን ነው please።
ጠፋብኛ።
እናትህ።
እንትን ነው፣ 303 ሰዎች ነበሩ።
እሺ።
ሲኖሩ ሲኖሩ ከዛም ሲኖሩ ሲኖሩ በቃ ለምን ሌላ ጊዜ አልነግርሽም? ከዚህ በኋላ አታገኘኝም እንዴ?
ኧረ እኔ አገኘሃለሁ baby ዬ። ቀልዶቹ እኮ በጣም ደስ ስለሚሉኝ ነው። አንተ ከተመቸ እኔ በጣም free ነኝ። Everyday ባገኘ ደስ ይለኛል።
እኔም እንዳንቺ ነኝ። ሁልጊዜ ባገኘሽ በጣም ነው ደስ የሚለኝ።
ታውቃለህ፣ የጠበቅኩት አሮንና አንተ በጣም ነው የምትለያዩት።
በቃ አሁን ቤት በጊዜ ልግባና ለነገ ደግሞ ማወራሽን ቆንጆ ቆንጆ መጽሐፎች ላንብብ። ዛሬ ግብዣ በእኔ ነው።
አይ፣ ዛሬ ሂሳብ በእኔ ነው። አይደለም እናትህ baby ዬ፣ stop it። ዛሬ እኔ ልክፈል። እናትህ።
ስልኬን እስኪ ና ና ና። ማነው?
ፒኑ ናት። ፒና ናት፣ ፒና ናት። እንካ አናግራት።
በቃ አባትየው ሰላም ነው፣ ወደ ቤት ገብቷል ከሆስፒታል በላት።
Hello፣ ጤና ይስጥልኝ።
Hello አሮን።
አይ አሮን አይደለሁም፣ ጓደኛው ነኝ። ይሄ ስልክ ከተደወለ ብቻ አንሳልኝ ብሎኝ ነው።
በሰላም ነው ማለት አባቱ ያልቻላቸው?
ምንም አትጨነቂ፣ አባቱ ከሆስፒታል ወጥቶ በሰላም በቃ ቤት ገብተዋል።
እሺ።
እሱም ያው በደስታ ተጨንቆ ስለነበረ እየዋኘ ነው።
እንዴ?
ይኸው እንደውም ዋኝቶ እየወጣ ነው። ፎጣ አድርጎ እየወጣ ነው። አዎ። ቆይ ላገናኝሻ፣ እሱ ያወራሽ። እሺ እሺ አሮን አሮን።
እሺ።
ኧረ ቱሩዬ መንገዱ
ዝም ብለህ አታልፍም። ባርግ
ወይዬ ፒኑዬ።
ፒኑ እንዴት ነሽ?
Hello babe፣ እየዋኘው ነበር።
በቱታ?
ለምን ባበሻ ቀሚስ አልዋኝም? ምን አገባ?
ለራስሽ ብዬ ነው። ለምን ጋቢ አድርገሽ ሶቶ አትገቢም?
አንቺ ልጅ አብረን ከመዋል የመጣ መንታውን እንዴ?
እንዴት እሳት እንደሆንኩኝ አታውቅም።
እንዴ እኔ ውሃ ነኝ። አብረን እንዋኛለን።
እበልጥሻለሁ።
ቻው። እሺ።
ኧረ ተይ ፒና፣ ኧረ ተይ አንገላተሽ አታንግላችን።
አንተ ሰውዬ ጤና የለም እንዴ? አንተ ቀባጥር፣ እኔ ስቀባጥር በጥፊ ብለህ አታስቆመኝም እንዴ?
ምን ችግር አለ ታዲያ አሮኔ? አሁንም ላጋጭ ይችላል።
አንተ እንዴ ፊት እንዳልልህ እንዴ ላደርግ ነው?
መጣ የኔ ቆንጆ።
አይደል?
ሰላም።
በዚህ ሁኔታ መምጣት እንዳልነበረብኝ አውቃለሁ። Of course እንደምታስበው አይደለም። እኔም ተቀይሬያለሁ ብዬ አስባለሁ። እንዳልከው አሁን ፍቅር ማለት ምን ማለት እንደሆነ ገብቶኛል። ድንገት ቤቴ ውስጥ በገባችው አንዲት ሴት ፍቅር ማለት ምን ማለት እንደሆነ ተምሬያለሁ። መስጠት ማለት ምን ማለት እንደሆነ፣ መቀበል ማለት ምን ማለት እንደሆነ ተምሬያለሁ። Dad፣ አሁን እሷ አደጋ ላይ ነው ያለችው። ለእኔ ስትል risk ውስጥ ገብታለች። ሌላ የምሄድበት አማራጭ የለኝም። Please Dad፣ ገንዘብ ያስፈልገኛል። 200,000 ብር ስጠኝ።
እርግጠኛ ነኝ ከገንዘብ ውጭ ጥያቄ ይዘህ እንደማትመጣ።
Dad፣ መቼ ነው እኔ እንዳደግኩ የሚገባ? መቼ ነው ትልቅ እንደሆንኩ የምታውቀው? ገንዘብ የምሰጥህ ምክንያት ሲኖር ነው አልከኝ አይደል? ከፍቅር በላይ ምን ምክንያት አለ? ከዚህ በላይ ምን ምክንያት ላቅርብልህ? Dad፣ እኔ እንዳፈቀረችኝ አላወኩም ነበር። ለማረጋገጥ ብዬ የውሸቴን የልብ በሽተኛ ነኝ አልኳት። እሷ ለእኔ ልትሰጥ ያሰበችውን ክብሯን ለሀብታም ልትሸጥለት ሄዳለች። ልጅቷ ችግር ውስጥ ነች አልኩህ እኮ Dad፣ ለምን አትረዳኝም? በቃ ገንዘቡን ስጠኝ።
ምንድን ነው?
አንቺ የነገን ማንነት እያሰብሽ፣ እኔ ደግሞ የትላንት ማንነቴን እያሰብኩኝ ዛሬን ሳንኖር ቀርተናል። አሁን እኔ የምፈልገው ዛሬ ላይ አሁን ያለንበትን time በእውነት መኖር ነው። እወድሻለሁ በጣም።
እወድሃለሁ።
I think ዛሬና ነገ የግድ አንቺን መንከባከብ ይኖርብኛል። ተነገ ወዲያ ግን ያሬድ ሙዚቃ ትምህርት ቤት ወስጄ አስመዘግብሻለሁ።
ለምን?
እንዴ፣ ድምፅሽ በጣም እኮ ነው የሚያምረው።
ዛሬ
ሰው መክሊቱን እንደዚህ ድንገት ያገኛል።